የኢትዮጵያ ብሔራዊ ምርጫ ቦርድ የ5 ዓመት ስትራቴጂያዊ እቅዱን አስተዋወቀ። በሱዳን ከ750 ሺህ በላይ ሰዎች ለአስከፊ የምግብ እጥረት መዳረጋቸው ተገለጸ። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰኔ 7 ቀን 2016 ዓ.ም የእኩለ ቀን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወንደሰን አፈወርቅ ነኝ። አብራችሁን ቆዩ። የኢትዮጵያ ብሔራዊ ምርጫ ቦርድ የ5 ዓመት ስትራቴጂያዊ እቅዱን አስተዋወቀ። በማስተዋወቂያ መድረኩ ላይ ንግግር ያደረጉት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ቦርዱ ነፃ፣ ፍትሐዊ፣ ግልጽና ሰላማዊ ምርጫዎችን ለማካሄድ የሚያስችሉ ሕጋዊና ተቋማዊ ለውጦች አድርጓል ብለዋል። በዚሁ ሂደት ውስጥ ፈታኝ በሆኑ ሁኔታዎች ፍትሐዊና ተአማኒነት ያለው ምርጫ ማካሄድ ቢችልም ሂደቱ በአቅም፣ በአሰራር መመሪያዎችና ሌሎች ውስጣዊ ጉድለቶች እንዲሁም በውጫዊ ተግዳሮቶች ውስጥ አልፏልም ነው ያሉት ሰብሳቢዋም። ቦርዱ በዓለም አቀፍ የምርጫ አስተዳደር መለኪያዎች ተአማኒነት ያለውና አርአያ የሆነ የዴሞክራሲ ተቋም የመሆን ራዕይ ያለው ያሉት ሰብሳቢዋ ይህን ለማሳካት የ5 ዓመት ስትራቴጂያዊ እቅድ መንደፉንም ነው የገለጹት። የብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ስትራቴጂያዊ እቅዱ ከዓለም አቀፍ ምርጥ ተሞክሮች፣ ከስድስተኛው ሀገር አቀፍ ምርጫ የተወሰዱ ግምገማዎች፣ ግኝቶችና የውሳኔ ሀሳቦችን መሰረት ባደረገ መልኩ የተዘጋጀ ነውም ብለዋል። በዚሁ እቅድ አፈጻጸም ዙሪያ ሊኖሩ ስለሚችሉ ምቹ አጋጣሚዎችና ተግዳሮቶች፣ የባለድርሻ አካላት ተሳትፎና ወደፊት የሚጠብቋቸው ውጤቶች ላይ የፓናል ውይይት እየተደረገ ይገኛል። በኢትዮጵያ በባለ ሀብቱ የተወሰዱ ሰፋፊ የእርሻ መሬቶች አብዛኞቹ ወደ ልማት አለመግባታቸው ተገለጸ። በግብርና ሚኒስቴርና በኢትዮጵያ ልማት ባንክና ትብብር በግብርና ኢንቨስትመንት ተግዳሮቶችና ቀጣይ አቅጣጫዎች ላይ ምክክር እየተካሄደ ነው። ከ5700 በላይ አልሚዎች ከ2 ሚሊዮን ሄክታር በላይ ሰፋፊ የእርሻ መሬቶችን ወስደዋል ተብሏል። ይሁን እንጂ አብዛኞቹ ወደ ልማት አለመግባታቸው ነው የግብርና ሚኒስትር ዴኤታ ሶፊያ ካሳ የገለጹት። በግብርና ኢንቨስትመንት ዘርፍ ካሉ ተግዳሮቶች መካከልም የተፈጥሮ ሁኔታ፣ የመሬት አቅርቦት፣ የግብርና ቴክኖሎጂ አቅርቦት፣ የፋይናንስ አቅም ውስንነት፣ የባለድርሻ አካላት ቅንጅት የሚሉትም ተጠቅሰዋል። ሚኒስትሮች፣ የክልል ርዕሰ መስተዳድሮች፣ የግብርና ቢሮ መሪዎችና ባለሀብቶች በተሳተፉበት ምክክር በግብርና ኢንቨስትመንት ዘርፍ የተካሄዱ ጥናቶች ቀርበው ውይይት እየተካሄደ ነው። በጋምቤላ ክልል ግጭቶችን በማስቀረት ዘላቂ ሰላምን ለማረጋገጥ የተሰራ መሆኑን የክልሉ ርዕሰ መስተዳድር ኡሞድ ኡጁሉ ተናገሩ። የክልሉና የሀገር መከላከያ ሰራዊት ከፍተኛ አመራሮች ከኑዌር ዞን ነዋሪዎች ጋር በሰላምና በጸጥታ ጉዳዮች ላይ መክረዋል። ሚፍታህ አብዱልቃድር።
በጋምቤላ ክልል ቀጣይነት ያለው ሰላም እንዲረጋገጥ በማስቻል ላይ ያተኮረ ምክክር በላሬ ወረዳ ተካሂዷል። የምክክሩ ተሳታፊዎችም በአካባቢያቸው ተፈጥሮ በነበረው የጸጥታ ችግር የደረሱ ጉዳቶች እንዳይደገሙ በጋራ እንደሚሰሩ ተናግረዋል። የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጁሉ ለግጭት መንስኤ ሊሆኑ የሚችሉ ጥላቻና መከፋፈልን በማስቀረት ከምንም በላይ ለሰላም ቅድሚያ መስጠት እንደሚገባ ገልጸዋል።
የተሳሳተ የጥላቻ የአመለካከት እናስወግድ፣ አይጠቅመንም። መከባበር ያስፈልጋል። ወንድሞች ነን፣ እህትማማቾችም ነን። በሌላ ላይ ጭፍን አመለካከት ጥላቻ አያስፈልግም። ስለዚህ ለሰላሙ ጉዳይ ሁላችን ሚና አለንና ስራ መስራት ይኖርብናል። የአሁኑ ግጭት ሞት ይብቃ። ለማንም አይጠቅምም፣ ለማንም።
የክልሉ ሰላም ቀጣይነት እንዲኖረው ለማስቻል በየደረጃው የሚገኙ የጸጥታ ኃይሎች ከማህበረሰቡ ጋር በቅንጅት በመስራት ላይ መሆናቸውን የገለጹት የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ ነዋሪዎቹ የተሳሳቱ መረጃዎችን ባለመቀበል ሰላምን የማጽናት ኃላፊነታቸውን ሊወጡ እንደሚገባ አሳስበዋል።
ህዝባችን ማህበረሰባችን ጋር ሄደን የተሳሳተ አመለካከት በጋራ እንድናስወግድ በማንም አካባቢ የመከላከያ ሰራዊት፣ የፌዴራል ፖሊስ ተመድቦ ከመደበኛ የክልሉ የጸጥታ አካላት ጋር እየሰሩ ያለ ይህንን ሌላ ነገር የለም። እነዚህ አካላት ዘር የላቸውም፣ ብሔር የላቸውም፣ ሃይማኖት የላቸውም። ኢትዮጵያውያን ኢትዮጵያውያን ናቸው። የኢትዮጵያ ጉዳይ ብቻ ነው የሚያዩ። የማንም ብሔር፣ የማንም ሃይማኖት፣ የማንም ጎሳ ጉዳይ consider አያደርጉም።
የክልሉ ምክትል ርዕሰ መስተዳድር አቶ ቴንኮይ ጆክ በበኩላቸው በክልሉ ሰላምን ለማስቀጠልና በጸጥታ ችግር ምክንያት የተፈናቀሉ ዜጎችን መልሶ ለማቋቋም እየተሰራ ነው ብለዋል።
ባለፈው በውስጣችንም ያጋጠመንን ችግር ግጭት ምክንያት የተፈናቀሉ የእኛ ዜጎች ወደ መኖሪያ ቀያቸው እንዲመለሱ መልሶ መቋቋም ፕሮግራም እናደርጋለን። ስራ ሰርተን ከዛ በኋላ ህዝባችንም ወደ ነበረበት ኑሯቸው ይመልሳሉ።
በአገር መከላከያ ሰራዊት በዳሎል ማዕከላዊ እዝ የ104ኛ የራስ ዳሽን ኮር አዛዥ ብርጋዴር ጄኔራል አበባው መንግስቱ የሀገር መከላከያ ሰራዊቱ በተሰማራበት ቀጠና ሁሉ ተልዕኮውን በብቃት እየተወጣ እንደሚገኝ ተናግረዋል።
መከላከያ ሰራዊቱ ለዚህ ክልል፣ ለዛ ክልል፣ ለዚህ ብሔረሰብ፣ ለዛ ብሔረሰብ፣ ለዚህ ሃይማኖት፣ ለዛ ሃይማኖት የሚባል አጀንዳ የለውም። ዳር ድንበር ከውጭ የሚመጣ ወረራን ብቻ ሳይሆን ከውስጥም አለመግባባቶች በሚኖሩበት ጊዜ ያን አለመግባባት መፍታት በሚችለው መንገድ ከክልሎቹ አመራሮች ጋር ሆኖ ችግሩን ይፈታል። ሌላው ተልዕኮ የክልሎችን የጸጥታ አቅም ማሳደግ ነው።
በጋምቤላ ክልል በላሬ ወረዳ ሲካሄድ የነበረው ህዝባዊ የውይይት መድረክ ሰላምና ልማትን ለማስቀጠል የጋራ ስምምነት ላይ በመድረስ ተጠናቋል።
ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሰኔ 7 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የሳምንቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የሳምንቱ ግብይት የምናስቃኛችሁ ይሆናል። በጉብዝና ወራታቸው አገርና ሕዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን። የኢቲቪ ማህደር ዝግጅታችንም የሰብአዊ መብት ተሟጋቿን ቦጋለች ገብሬን የህይወት ተሞክሮ እንዘክርበታለን። ሰሞኑን ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ የተካሄዱትን ህዝባዊ የውይይት መድረክ ያላቸውን ፋይዳና እንድምታውን በኢቲቪ አጀንዳ እንመለከታለን። በሪፖርተር ውሎ የአዲስ አበባን የምሽት እንቅስቃሴ እናስቃኛችኋለን። በማተሚያ ድርጅት ውስጥ የተቀመጡ የመልስ መስጫ ወረቀቶችን ይዞ ሲገባ በፍተሻ የተያዘው በፈተና አመቻችነትና እርምት ስራ በጊዜያዊነት ተቀጥሮ ይሰራ የነበረው ወንጀለኛ በጽኑ እስራት ተቀጥቷል። የህግ ጉዳይ ኤዲተራችን ጥላሁን ካሳ በህግ ሚዛን ሽፋናችን በዝርዝር ይነግረናል። በዓለም አቀፍ ዘገባችን የምስራቅ አፍሪካ ሀገራት የአየር ንብረት ለውጥን ለመግታት እየሰሩ ያለውን ስራ በትንታኔም እንመለከተዋለን። የማህበራዊ ጉዳይ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዲስና ወቅታዊ መረጃዎችን አካቶ ጌታቸው ይግዛውና መታሰቢያ ደረጀ ምሽት 12 ሰዓት ይጠብቋቸዋል።
በወላይታ ዞን ሆቢቻ ወረዳ በ71.8 ሚሊዮን ብር ወጪ የንጹህ መጠጥ ውሃ ፕሮጀክት ግንባታ ተጀመረ። ፕሮጀክቱ ሲጠናቀቅ በንጹህ መጠጥ ውሃ እጦት ምክንያት ይገጥማቸው የነበረውን እንግልት እንደሚያስቀር የአካባቢው ነዋሪዎች ተናግረዋል። ሚካኤል ገዙ።
በአፍሪካ ቀንድ ዘላቂ የከርሰ ምድር ውሃ ፕሮግራም አማካኝነት በኢትዮጵያ፣ በኬንያና በሶማሊያ ውሃ አጠር አካባቢዎች እየተገበረ የሚገኝ ፕሮግራም አካል ነው።
ውሃ አጠር በሆነ አካባቢ ላይ የሚኖሩ በተለይም የ pastoralist communities ብለን የምንጠራቸው አርብቶ አደር ህብረተሰብ ክፍሎች በስፋት የሚኖሩበት አካባቢ ነው። ስለዚህ ይሄ ፕሮጀክት ሲቀረጽ የነዚህን ህዝቦች ችግር እየቀረፈ ከነዚህ ህዝቦች ጎን ለጎን ደግሞ የሚኖሩ ሌሎች የህብረተሰብ ክፍሎች ከዚህ ፕሮጀክት ተጠቃሚ እንዲሆኑ በማሰብ ነው።
በዞኑ የንጹህ መጠጥ ውሃ ሽፋን ዝቅተኛ ከሆነባቸው አካባቢዎች የሆቢቻ ወረዳ ተጠቃሽ ሲሆን ፕሮጀክቱ የአካባቢውን የንጹህ መጠጥ ውሃ አቅርቦት የሚያሻሽለው እንደሚሆን ተጠቁሟል።
ይህን ችግር ለመፍታት የሚያስችል መንግስታችን በልዩ እቅድ አቅዶ በዛሬው ዕለት በሆቢቻ ወረዳ ካሉ 10 ቀበሌያት አምስት ቀበሌን በንጹህ መጠጥ ውሃ ሽፋን ሊያዳርስ የሚያስችል ከወረዳው ሕዝብ ቁጥር ከ15 ሺህ በላይ የህብረተሰብ ክፍል ይሄ ውሃ ተቆፍሮ ሲጠናቀቅ ህብረተሰቡን ተጠቃሚ የሚያደርግ ትልቅ ፕሮጀክት ነው ማለት ነው። ለዚህ ፕሮጀክት ስኬታማነት ሁላችንም የድርሻችን ልንወጣ ይገባል።
በደቡብ ኢትዮጵያ ክልል በገጠርና በከተማ ያለውን የንጹህ መጠጥ ውሃና የሳኒቴሽን አገልግሎት ለማሻሻል የክልሉ መንግስት ከፍተኛ በጀት በመመደብ እየሰራ እንደሚገኝ ተገልጿል።
ንጹህ መጠጥ ውሃና ሳኒቴሽን አገልግሎትን ተደራሽ ለማድረግ በእቅድ እየሰራ ነው የሚገኘው። ስለዚህ የክልላችን መንግስት ምንም እንኳን ንጹህ መጠጥ ውሃን ተደራሽ ማድረግ ከፍተኛ ኢንቨስትመንት ቢፈልግም በአቅሙ ልክ አቅዶ እየሰራ ነው የሚገኘው። የክልላችን መንግስት የክልላችን የንጹህ መጠጥ ውሃ ሽፋናችን እጅግ በጣም አነስተኛ ስለሆነ ከፍ ለማድረግ ከፍተኛ በጀት መድቦ እየሰራ ነው ያለው በአሁኑ ሰዓት።
የውሃ ፕሮጀክቱ ሲጠናቀቅ በንጹህ መጠጥ ውሃ እጦት ምክንያት ይገጥማቸው የነበረ እንግልትን የሚያስቀረው እንደሚሆን የአካባቢው ነዋሪዎች ተናግረዋል።
ራቅ ባለ ቦታ እየሄደን ልጆቻችን ውሃ እየተሸከሙ ነበረ። በጀርባም ያመጡት፣ በአህያም የሚያመጡት ከሩቅ ነበር የምናመጣው። እስካሁን ድረስ ይሄ አልተቀረፈም፣ ችግር ነው። ግን ወቅቱን ጠብቆ እግዚአብሔር ይሄን ስላመጣ እጅግ አድርገን ይህን ድርጅቱና ይህንን መንግስት እያመሰገንን ከመጠን በላይ ደስታችን ለመግለጥ አልችልም። እግዚአብሔር ይባርካችሁ እላለሁ። ወደፊት እድላችን በጣም የብሩህ ተስፋ እንደሚሆን እሙን ነኝ።
የሆቢቻ ንጹህ መጠጥ ውሃ ፕሮጀክት በ71.8 ሚሊዮን ብር ወጪ የሚገነባ ሲሆን 15,000 የማህበረሰብ ክፍሎችን ተጠቃሚ የሚያደርግ ይሆናል ተብሏል።
እየተገባደደ ባለው የበጀት ዓመት የእቅዱን 80% ማሳካቱን የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ገለጸ። አገልግሎቱ በተያዘው የክረምት ወራት የደም እጥረት እንዳይፈጠር የተለያዩ ስራዎችን እየሰራ መሆኑንም ገልጿል። ሜሮን ምትኩ ከደምና ህብረ ህዋስ ባንክ የስራ ኃላፊ ጋር ቆይታ አድርጋለች። ተከታትለን እንመለስ።
ለቃለ መጠየቁ ፈቃደኛ ስለሆኑልኝ እጅግ በጣም አመሰግናለሁ።
አመሰግናለሁ። እኔም።
ስምዎንና የስራ ኃላፊነትዎትን እንተዋወቅ።
ስሜ ሀብታሙ ታየ ነው የሚባለው። የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ምክትል ዋና ዳይሬክተር ነኝ። የደም ልገሳ፣ የ medical አገልግሎቱና የአይን ባንክ አገልግሎቱን አስተባብራለሁ።
አንድ ሰው ደም ከሰጠ በኋላ የዛ ሰው ደም ምን ያህል ጊዜ ነው በደም ባንክ ውስጥ የመቆየት አቅሙ? Expire date አለ ወይ ከሚለው እስኪ እንጀምር።
45 እስከ 50 ኪሎ ግራም ውስጥ ያለ ሰው ጋር የምንቀበለው የደም መጠንና 50 ኪሎ ግራም በላይ ሲሆን የምንቀበለው የደም መጠኑ ትንሽ ይለያያል። 45 እስከ 50 ጋር ያለው የሚሪንዳ ጠርሙስ የምታክል 350 ሚሊ ሊትር ደም ነው የምንቀበለው። ያ ደም ተዋጽኦ አይወጣለትም። ለአንድ ሰው የሚሰጥ ደም ነው። ስለዚህ እሱ ደም መቆያ ጊዜው እንደምንጠቀመው ማቆያ ያለው ደም ውስጥ ሴሎቹ ሳይሞቱ እንዲቆዩ የምንጠቀመው ኬሚካል አለ። እሱ ላይ መሰረት ያደርጋል። ብዙ ጊዜ 35 ቀን፣ 42 ቀን ይቆያል ያ ደም ማለት ነው። ስለዚህ ኪሏቸው 50 በላይ የሆኑ ሰዎች የምናገኘው ደም ለሶስት ሰዎች ህይወት መዳን ወይንም ለአራት ሰዎች የአንዱን ሰው ደም የምንጠቀምበት ሁኔታ አለ። ስለዚህ መጠቀሚያ ጊዜ አላቸው እነዚህ። ይሄኛው ደግሞ ቀይ ደም ሴሉ አሁንም እንደምንጠቀመው ማቆያ 35 ቀን ወይም 42 ቀን ይቆያል። Platelet የምትባሏ ግን maximum መቆያዋ 5 ቀን ብቻ ነው።
የደም ባንክ ደም የሚከማችበት እንደሆነ ይታወቃልና አሁን ላይ በደም ባንክ ውስጥ በቂ የሚባል ደም አለ ወይ? ምን ያህል ክምችት አለ?
ያ የደም ባንክ እንዳልሽው ባንክ ነው። ግን አጠቃላይ አሁን በዚህ 11 ወር ውስጥ በአጠቃላይ እንሰበስባለን ብለን ያሰብነው እንደ አገር ወደ 390 ሺህ unit ደም ነው። እዛ ውስጥ ማሰባሰብ የቻልነው 312 ሺህ ነው። ያ ማለት ከታቀዱ አንጻር 80% የሚሆን ነው አፈጻጸማችን የሚያመላክተው የ11 ወሩ። ስለዚህ ከእሱ ጋር ተያይዞ ክምችታችን ለረጅም ጊዜ ያ ከመጠቀሚያ ጊዜም ባህሪ አንጻር፣ ሁለተኛ አጠቃላይ የደም ለጋሹም ከእቅድ አንጻርም የሕክምና ተቋማት ደግሞ የሚፈልጉት ከዛ በላይ ነው usually እና ብዙ ክምችት የማይኖርበት አጋጣሚዎች ናቸው ያሉት።
ክረምት ሲመጣ የደም እጥረት እንደሚከሰት ይታወቃልና በተለይ ደግሞ O minus በሀገር አቀፍ ደረጃም በዓለም አቀፍ ደረጃ መጠናቸው ትንሽ እንደመሆኑ መጠን እጥረቱ በጣም የበዛ ነው እና ይህንን ችግር በዚህ ክረምት ለመቅረፍ ምን አቅዳችሁ እየሰራችሁ ነው?
O negative specifically የደም ለጋሽ ቁጥርም normally አነስተኛ ነው። በዓለም ደረጃም የሀገራችን experience የሚያሳየው አጠቃላይ ካለን ደም ለጋሽ ወደ 7% የሚሆኑ ናቸው O negative ደም የሚለግሱ ሰዎች። በቂ ለጋሽ እሱ ዙሪያ ላይ እንዲኖር ማህበር አለ። የ O negative ደም ለጋሾች ማህበር የጋራ ቴሌግራም ቻናል አላቸው። ቴሌግራም ቻናል ላይ ከ2000 በላይ ቁጥር አላቸው። በዘመቻ መንገድ መጥተው ብዙ ደም በአንዴ እንዲሰጡን አናረግም። ለምን አንድ የሚደረግ ከሆነ አንድ ይኖረንና ቅድም እንዳልኩ ተቋማት ስለሚፈልጉት ይጠቀሙትና የሚቀጥለው ደም ለጋሽ የምናጣበት ሁኔታ ይፈጠራል። ስለዚህ እነሱ በተራ የተወሰኑ ሰዎች አሁን እንዲለግሱ፣ በሚቀጥለው ቀን የተወሰኑ ሰዎች በጣም ጥቂት ጥቂት እየሆኑ መጥተው ደም እንዲለግሱና እጥረቱ ሳይገጥም ለ emergency at least መያዝ በምንችልበት መንገድ በዛ መንገድ እነሱ ጋር እየተነጋገር ለእነሱም ግንዛቤ የፈጠር በጋራ የምንሄድበት ሁኔታ አለ። አጠቃላይ የክረምት መርሃ ግብሩን በተመለከተ ቅድም እንዳነሳሁት አዲስ አበባ ብቻ 40 ሺህ ደም ነው እስከ መስከረም 30 እንዲሰበሰብ ያቀድነው። ንቅናቄውን ከወጣቶች ጋር ጀምረናል። የመንግስት ተቋማትም አጠቃላይ የክረምት መርሃ ግብሩ አካል ሆኖ ደም ልገሳ፣ ስለዚህ ችግኝ ተከላ ሲሄድ ደም ልገሳ አብሮ እንዲኖር፣ የድሃ ድሃ ቤት ለመገንባት ሲኬድ still በትብብር አሁንም ደም ልገሳ አብሮ እንዲኖር የዛ አካል እንዲሆን ተቋማት ጋር እየተነጋገርን ያለንበት ሁኔታ አለ።
በዓለም አቀፍ ደረጃም በሀገር አቀፍ ደረጃም ለ20ኛ ጊዜ የዓለም ደም ለጋሾች ቀን ይከበራልና ይህንን ቀን በምን መልኩ ልታከብሩ ታስባችኋል? ዓላማውስ ምንድን ነው?
በዚህ በ20ኛው የደም ልገሳ ክብረ በዓል ላይ ደም ለጋሾቻችን እናመሰግናለን የሚል መርሃ ማን ነው መሪ ቃል አለው ቀኑ ሲከበር። ስለዚህ በዛ መሰረት ንቅናቄው አካል አድርገን ይሄን ሰኔ ሙሉ ንቅናቄ አብሮ ለማስኬድ እንደዚሁ እቅድ የያዝንበት ሁኔታ አለ። ጅማ ላይ ነው በሀገር አቀፍ ደረጃ አርብ ዕለት የሚከበረው። እዛ የሚከበረው በዓል ላይ በየክልሉ ከፍተኛ የሆኑ ደም ለጋሾች እና ከፍተኛ በሆነ መንገድ ደም ልገሳን ያስተባበሩ ክለቦች ተጠሪዎችን እዛ ጠርተናል። የደም ባንኮችም እዛ ይገኛሉ። ለእነሱ እውቅና እንሰጣለን፣ ለእነሱ ምስጋና እንሰጣቸዋለን። ጎን ለጎን ደግሞ የእነሱን ፈለግ ሰዎች ተከትሎ ደም መለገስ እንዲችሉ ትምህርት ቅስቀሳ የሚደረግበት፣ በተለይ ወጣቱ ማህበረሰብ በደንብ ደም ልገሳ ላይ መግባት እንዲችል ቅስቀሳዎች የምናደርግበት ሁኔታ ታሳቢ ተደርጎ ነው በዓሉ የሚከበር።
ቀረ የሚሉት ሀሳብ ካለ ወይም መልእክት ማስተላለፍ ከፈለጉ እድሉን ልስጥዎት።
ደም ከስጦታዎች ሁሉ ትልቁ ስጦታ ነው። ለምን የህይወት ስጦታ ነው። ለእኛ almost በነፃ ፈጣሪ የሰጠን ነው፣ ጤናማ ለሆኑ ሰዎች ነው። ስለዚህ የተሰጠንን ያለንን አካፍለን የሰዎችን ህይወት ማዳን መቻል ትልቅ ነገር ነውና ይህን ታሳቢ አድርጎ በመልካምነት ሰዎች ደም እንዲለግሱ የሚለውን ጥሪ ማስተላለፍ ፈልጋለሁ።
አቶ ሀብታሙ ታዬ የደም ለጋሾች ቀንን አስመልክተው ለሰጡኝ ማብራሪያ እጅግ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
በመጨረሻም በሱዳን ከ750 ሺህ በላይ ሰዎች ለአስከፊ የምግብ እጥረት መዳረጋቸው ተገለጸ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በሀገሪቱ ያለውን ሁኔታ የዓለማችን ሰብአዊ ቀውስ ማሳያ ነው ብለውታል። በሱዳን በሕክምናና መድኃኒት እጥረት ሰዎች እየሞቱ መሆናቸውንም ተናግረዋል። 12 ሚሊዮን ሱዳናውያን ናቸው በጦርነቱ ሳቢያ ለስደት የተዳረጉትም ተብሏል። በሱዳን ጦርነቱን ለማስቆምና ሰላም ለማምጣት የተደረጉ ጥረቶች ባለመሳካታቸው የሀገሪቱ ችግር ተጠናክሮም ቀጥሏል። ዘገባው የሮይተርስ ነው። ለእኩለ ቀን የያዝናቸው ዜናዎች ነበሩ። በቀጣይ የቢዝነስና የስፖርት ዘገባዎች ወደ እናንተ ይደርሳሉ። መልካም ጊዜ ይሁንላችሁ።